ድሬቲዩብ ሚዲያ በዛሬው የምሽት የዜና እወጃው ኮማንድ ፖስቱ ለጥቆማ መስጫ ነፃ የስልክ መስመሮችን አሳወቀ። በቀጣዮቹ 4 ዓመታት ግማሽ ሚሊዮን ለሚጠጉ መምህራን የሙያ ፍቃድ የምስክር ወረቀት ሊሰጥ ነው። በ85 ሚሊዮን የአሜሪካ ዶላር የመድኃኒት ፋብሪካ ለመገንባት በዱከም የመሰረት ድንጋይ ተቀመጠ። የሞሮኮው ንጉሥ መሐመድ ስድስተኛ ኢትዮጵያን ሊጎበኙ ነው። አፍሪካ ከፓሪሱ የአየር ንብረት ለውጥ ጉባኤ ስምምነት ተጠቃሚነቷን ለማረጋገጥ በአንድነት ልትሰራ ይገባል ተባለና የከፍተኛ የብሔራዊ ከ20 ዓመትና ከ17 ዓመት በታች ሊጎች ዕጣ የሚወጣበት ቀን ይፋ ሆነ የሚሉትን አበይት ወሬዎች የምንቃኛቸው ይሆናል። በቅድሚያ የአስቸኳይ ጊዜ አዋጅ ኮማንድ ፖስት ህብረተሰቡ ጥቆማ መስጠት የሚችልባቸውን ነፃ የስልክ ቁጥሮች ይፋ አድርጓል። ነፃ የስልክ ቁጥሮቹ 816 እና 987 ሲሆኑ ለስራው ጠቃሚ የሆነና አሁን ከተፈጠረው ሁኔታ ጋር ተያያዥነት ያላቸው መረጃዎችን በየደረጃው ለተቋቋመው ቅርንጫፍ ኮማንድ ፖስት አካላት ጥቆማ መስጠት እንደተጠበቀ ሆኖ በእነዚህ የነፃ መስመር ስልክ ቁጥሮች ጥቆማ መስጠት የሚቻል መሆኑን የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክሬታሪያት አስታውቋል። ኮማንድ ፖስቱ የአስቸኳይ ጊዜ አዋጁን ተግባራዊ ለማድረግ ዝርዝር እቅድ አዘጋጅቶና ለስራው አስፈላጊ የሆኑ አደረጃጀቶችን ፈጥሮ እየተንቀሳቀሰ መሆኑንም ባወጣው መግለጫ አመልክቷል። በአንዳንድ አካባቢዎች በሁከትና ብጥብጥ ኃይሎች ተፈጥሮ የነበረውን ሁኔታ ለመቀየርና ሰላምና ልማትን ለማረጋገጥም ከመላው የአገሪቱ ሕዝቦች ጋር በመሆን እየሰራ እንደሚገኝ ኮማንድ ፖስቱ አስታውቋል ሲል ኢዜአ ዘግቧል። በቀጣዮቹ 4 ዓመታት ግማሽ ሚሊዮን ለሚጠጉ መምህራን የሙያ ፍቃድ የምስክር ወረቀት ሊሰጥ ነው ተብሏል። የትምህርት ሚኒስቴር ዛሬ ለኤፍቢሲ እንዳስታወቀው እስካሁን ከ170 ሺህ በላይ መምህራን የመጀመሪያ ዙር የጽሑፍ ምዘናውን መውሰድ የቻሉ ሲሆን እነዚህን ጨምሮ ሁሉም መምህራን ከያዝነው ዓመት ጀምሮ ነው በተከታታይ ምዘና የሙያ ፍቃድ ባለቤት እንዲሆኑ የሚደረገው። ከዚህ ቀደም ክልሎችን ጨምሮ ይሰጥ የነበረው የምዘና ስርዓትም ወጥ በሆነ መልኩ በትምህርት ሚኒስቴር ተዘጋጅቶ ወደ ክልሎች ይሰራጫል ተብሏል። በኢትዮጵያ በትምህርት ቤቶች፣ በኮሌጆችና በዩኒቨርሲቲዎች የትምህርት ጥራትን ለማረጋገጥ ከ2005 ጀምሮ መምህራን በሙያቸው እየተመዘኑ የሙያ ፍቃድ የሚያገኙበት ስርዓት ተዘርግቶ ወደ ተግባር ተገብቷል። ይሁን እንጂ ከስርዓት መዘርጋት ባለፈ እስካሁን አንድም የሙያ ፍቃድ የምስክር ወረቀት ያገኘ መምህር የለም። ከትምህርት ሚኒስቴር ያገኘነው መረጃ እንደሚያሳየው ለመምህራኑ የሙያ ፍቃድ የምስክር ወረቀት መስጠት ባይቻልም አሰራሩ ወደ ተግባር ገብቶ ባለፉት 3 ዓመታት ብቻ በአገሪቱ ከሚገኙ ግማሽ ሚሊዮን መምህራን መካከል 170 ሺህ ያህሉ የመጀመሪያ ዙር የጽሑፍ ምዘናውን እንዲወስዱ ማድረግ ተችሏል። የጽሑፍ ምዘናውን ከወሰዱ አጠቃላይ መምህራን መካከል ከ5,000 በላይ የሚሆኑት ደግሞ በአዲስ አበባ ነው የሚገኙት። በትምህርት ሚኒስቴር የመምህራንና የትምህርት ተቋማት አመራር የሙያ ፍቃድና እድሳት ዳይሬክተር ወይዘሮ ካሳነሽ አለሙ ቀደም ብሎ ይሰጥ የነበረው የተግባር ምዘና በመምህራን መሰጠቱ ለአድሏዊነት የተጋለጠ እንዲሆን አድርጎታል ብለዋል። በዚህም ምክንያት የጽሑፍ ምዘናውን ለወሰዱ መምህራን የሙያ ፍቃድ የምስክር ወረቀት አልተሰጣቸውም ነው ያሉት። ይህንን አድሏዊ አሰራር ለመከላከልም መምህራን የጽሑፍ ምዘናውን ወስደው ቀሪውን በማህደረ ተግባር እንዲመዘኑ ይደረጋል ብለዋል። የተሻለ አማራጭ ተብሎ የቀረበው የማህደረ ተግባር መምህራኑን ተከታታይ የተግባር ምዘና እንዲኖራቸው የሚያደርግ ነው። ይህም ከዚህ ቀደም ይሰጥ ከነበረው የተግባር ምዘና የተለየና የተሻለ መሆኑን ነው ዳይሬክተሯ የተናገሩት። የማህደረ ተግባር ምዘና አሰራርን ለመተግበር የሚያስችሉ ስራዎች የተጠናቀቁ በመሆናቸው በቀጣይ 2 ወራት ውስጥ ወደ ተግባር እንደሚገባም ተጠቁመዋል። በዚህም እስካሁን የጽሑፍ ምዘናውን ወስደው ለማህደረ ተግባር ምዘና የሚያበቃ ውጤት ያስመዘገቡ መምህራን ምዘና ይጀምራል። በሚቀጥሉት 4 ዓመታት ውስጥ አገሪቱ ካሏት ግማሽ ሚሊዮን ያህል መምህራን ለ450 ሺህ ያህሉ የሙያ ፍቃድ የምስክር ወረቀት ለመስጠት መታቀዱን ወይዘሮ ካሳነሽ አብራርተዋል።
ዳይሬክተሯ ለ450 ሺህ መምህራን በ4 ዓመት ውስጥ የሙያ ፍቃድ የምስክር ወረቀት ለመስጠት ቢታቀድም ጠንክረን ከሰራን ሁሉንም መምህራን የሰርተፍኬት ባለቤት ለማድረግ የምንችልበት እድል አለን ብለዋል። በምዘና ስርዓቱ የሚያጋጥሙ የአድሏዊነትም ሆነ መሰል ችግሮችን ለመቅረፍ የማህደረ ምዘናን ከመተግበር ባለፈ ከዚህ ቀደም ክልሎች ይሰጡት የነበረው የጽሁፍ የምዘና ስርዓት ወጥ በሆነ መልኩ በትምህርት ሚኒስቴር ተዘጋጅቶ ወደ ክልል ቋንቋዎች እየተተረጎመ እንዲሰጥ የሚያስችል ስርዓት ተዘርግቷል። በትምህርት ሚኒስቴር እስካሁን ድረስ በተሰጠው የጽሁፍ ምዘና የአዲስ አበባ ከተማ አስተዳደር፣ የአማራ፣ ኦሮሚያ፣ ደቡብና ትግራይ ክልሎች አፈጻጸም የተሻለ መሆኑ ተለይቷል። አሰራሩ የዳግም ምዘናን አፈጻጸም የተዘጋጀለት ሲሆን የሚፈለገውን ውጤት ያላገኙ መምህራን በያዙት ውጤት ስራቸውን እየሰሩ እስከ ሶስተኛው ዙር የምዘና እድል ይሰጣቸዋል። ይህን ማለፍ ያልቻለ መምህር ግን በያዘው ሙያ መቀጠል ስለማይችል በሲቪል ሰርቪስ የሰራተኛ መተዳደሪያ አዋጅ መሰረት ውሳኔ ይሰጥበታል ነው የተባለው። የዘገባው ምንጭ ኤፍቢሲ ነው። ሳንሸንግ ኢትዮጵያ ፋርማሲዩቲካል ኃላፊነቱ የተወሰነ የግል ኩባንያ የተባለ የቻይና ኩባንያ በዱከም የመድኃኒት ፋብሪካ ሊገነባ ነው ተብሏል። 85 ሚሊዮን የአሜሪካ ዶላር ወጪ የሚደረግበትን ይህን ፋብሪካ ለመገንባት ትናንት የመሰረት ድንጋይ ተቀምጧል። ፋብሪካው ተጠናቆ ወደ ስራ ሲገባ በዓመት 10 ቢሊዮን ኪኒንና 5 ቢሊዮን እንክብል የማምረት አቅም አለው። ፋብሪካው 300 ለሚሆኑ የአካባቢው ነዋሪዎችም የስራ ዕድል ይፈጥራል ተብሏል። የኢንዱስትሪ ሚኒስትር ዴኤታ ዶክተር መብራቱ መለስ በስነ ስርዓቱ ላይ ኩባንያው ኢትዮጵያ ሰፊ የማህበራዊ ኢኮኖሚ ሽግግር እያደረገች ባለችበት ወቅት መምጣቱ ትክክለኛ ጊዜ ነው ብለዋል። የሀገር ውስጥ መድኃኒት የማምረት አቅምንም እንደሚያሳድግ ጠቁመዋል። በኢትዮጵያ የቻይና ኤምባሲ የኢኮኖሚና ንግድ አማካሪ ሊዩ ዩ በበኩላቸው ፋብሪካው የኢትዮጵያን መድኃኒት የማምረት አቅም ከማሳደግ ባለፈ ለአካባቢው ነዋሪ ተጨባጭ ጥቅም የሚያመጣ እንደሆነ ተናግረዋል ሲል ዢንዋ ዘግቧል። የሞሮኮው ንጉሥ መሐመድ ስድስተኛ ኢትዮጵያን ሊጎበኙ ነው። የሞሮኮው ንጉሥ መሐመድ ስድስተኛ ኢትዮጵያን ጨምሮ በሶስት የምስራቅ አፍሪካ ሀገራት ጉብኝት ለማድረግ ወደ ሩዋንዳ አቅንተዋል። አንድ የሞሮኮ ንጉሥ ወደ ምስራቅ አፍሪካ ሀገራት ይፋዊ ጉብኝት ሲያደርግ ንጉሥ መሐመድ ስድስተኛ የመጀመሪያው ናቸው። ንጉሥ መሐመድ ከኢትዮጵያና ሩዋንዳ ባሻገር ታንዛኒያን የሚጎበኙ ይሆናል። ሞሮኮ ከምስራቅ አፍሪካ ሀገራት ጋር ያላት ግንኙነት ጠንካራ የሚባል ባለመሆኑ የንጉሱ ጉብኝት ግንኙነቱን ማጎልበትን ታሳቢ ያደረገ ነው ተብሏል። አገሪቱ እንደ አውሮፓውያን አቆጣጠር በ1964 ራሷን ከአፍሪካ ሕብረት በይፋ ማግለሏ የሚታወስ ነው። የማግለሏ ምክንያት ደግሞ የወቅቱ የአፍሪካ አንድነት ድርጅት ሞሮኮ ግዛቴ የምትላትን ሰሐራዊ ዲሞክራቲክ አረብ ሪፐብሊክን በአባልነት መቀበሉ ነው። ይህን ተከትሎ ሞሮኮ የአፍሪካ ሕብረት አባል ያልሆነች ብቸኛ አገር ሆና ለ30 ዓመታት ቆይታለች። ባለፈው ሐምሌ በሩዋንዳ መዲና ኪጋሊ በተካሄደው የአፍሪካ ሕብረት የመሪዎች ጉባኤ ግን ሞሮኮ ዳግም ወደ አፍሪካ ሕብረት ለመመለስ ጥያቄዋን በይፋ አቅርባለች። ኢትዮጵያ፣ ሩዋንዳና ታንዛኒያ ሞሮኮ እንደ ግዛቷ ለምትቆጥራት ሰሐራዊ ዲሞክራቲክ አረብ ሪፐብሊክ እውቅና በመስጠት ዲፕሎማሲያዊ ግንኙነት የጀመሩ አገራት ናቸው። እናም የንጉሱ ጉብኝት እነዚህን አገራት ከሰሐራዊ አረብ ሪፐብሊክ ጋር የጀመሩትን ዲፕሎማሲያዊ ግንኙነት ዳግም እንዲያጤኑት ለመነጋገር እንደሆነ ዘገባው አመልክቷል። ንጉስ መሐመድ ከፖለቲካዊ ጉዳዮች ባለፈ ከአገራቱ ጋር በኢኮኖሚያዊ ግንኙነት ዙሪያ እንደሚመክሩ የሚጠበቅ ሲሆን የአገሪቱ እውቅ የቢዝነስ ሰዎችና ኩባንያዎችም በጉብኝቱ መካተታቸውን የመገናኛ ብዙሃን ገልጸዋል። በተጨማሪም የሞሮኮ የአገር ውስጥ የውጭ ጉዳይ፣ የኢንዶመንትና የእስልምና ጉዳዮች፣ የኢኮኖሚና ፋይናንስ እንዲሁም የግብርናና የዓሳ ሀብት ሚኒስትሮች በንጉሱ ጉብኝት የተካተቱ ናቸው። የሩዋንዳው ፕሬዝደንት ፖል ካጋሚ ባለፈው ሰኔ ሞሮኮን ለ3 ቀናት የጎበኙ ሲሆን ይህን ተከትሎም ሞሮኮ በዚህ ዓመት መጨረሻ ኤምባሲዋን በሩዋንዳ እንደምትከፍት የውጭ ጉዳይ ሚኒስትሯ ሰላሃዲን ሜዝዋር ይፋ አድርገዋል ሲል ኢዜአ ዘግቧል። አፍሪካ በፓሪስ የመንግስታቱ ድርጅት የአየር ንብረት ለውጥ ጉባኤ ላይ የተደረሰው ስምምነት ተጠቃሚነቷን ለማረጋገጥ በጋራ ልትሰራ ይገባል ሲል በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን አሳስበዋል። በስድስተኛው የአፍሪካ ልማትና የአየር ንብረት ለውጥ ጉባኤ ተመራማሪዎች፣ ሳይንቲስቶችና ፖሊሲ አውጪዎች፣ የአህጉሪቱ መንግስታትና ዓለም አቀፍ ድርጅቶች ተሳትፈዋል። የኮሚሽኑ ምክትል ስራ አስፈጻሚና ዋና ኢኮኖሚስት ዶክተር አብደላ ሐምዶክ ጉባኤውን ሲከፍቱ አፍሪካ ከፓሪስ የአየር ለውጥ ስምምነት ተጠቃሚነቷን ለማረጋገጥ በአንድነት ልትሰራ ይገባል ብለዋል። እንደ ዶክተር ሐምዶክ ገለጻ በፓሪሱ ስምምነት መሰረት አፍሪካ በምታደርገው የካርቦን ልቀት ቅነሳ በየዓመቱ የ100 ቢሊዮን ዶላር ተጠቃሚ እንድትሆን መስራት እንደሚያስፈልጋት አስገንዝበዋል። መድረኩ ስምምነቱ ለአፍሪካ ቀጣይ የኢኮኖሚ እድገትና ዘላቂ ልማት ስለሚኖረው ጠቀሜታ በአቅም ግንባታ፣ በፋይናንስና በቴክኖሎጂ ሽግግር ላይ እንዲያተኩርም አሳስበዋል። እንዲሁም በስምምነቱ አተገባበር ላይ የፓን አፍሪካን ኢኒሼቲቭና ኢንስቲትዩትን፣ የህዝብና የግል ጥምረትን፣ መንግስታዊና መንግስታዊ ያልሆኑ አካላትን ሚና ለይቶ ቀጣይ ስራዎችን እንደሚለይም ዶክተር ሐምዶክ ገልጸዋል። የደንና የአየር ንብረት ለውጥ ሚኒስትሩ አማካሪ ወይዘሮ ግርማዊት ኃይሌ በበኩላቸው የአፍሪካ ሀገራት የዓለምን የሙቀት መጠን ከኢንዱስትሪ አብዮት መምጣት በፊት ወደ ነበረበት ደረጃ በ2 ዲግሪ ሴልሺየስ ለመቀነስ የገቡትን ቃል መፈጸም እንዳለባቸው ጠቁመዋል። በካርቦን ልቀት አቀናነስ ተግባርና አካሄድ ዝርዝር ጉዳዮች ላይ ግልጽ ውይይት በማድረግ ከ2 ሳምንታት በኋላ በሞሮኮ ማራካሽ ለሚካሄደው ጉባኤ ዝግጅት እንደሚደረግ አማካሪዋ አስረድተዋል። ለ3 ቀናት በሚካሄደው በዚሁ ጉባኤ የፓሪሱ ስምምነት በአፍሪካ ስለሚኖረው አንድምታ፣ እድሎችና ተግዳሮቶች የመስኩ ባለሙያዎች ምክክር እንደሚያደርጉ ኢዜአ ዘግቧል። በመጨረሻም የኢትዮጵያ እግር ኳስ ፌዴሬሽን የከፍተኛ፣ የብሔራዊ እንዲሁም ከ20 ዓመትና ከ17 ዓመት በታች ሊጎች ዕጣ የሚወጣበትን ቀን ይፋ አድርጓል። ፌዴሬሽኑ ይፋ ባደረገው መሰረት 32 ክለቦች የሚሳተፉበትና ከፕሪሚየር ሊጉ ቀጥሎ በሁለተኛ ደረጃ የሚካሄደው ከፍተኛ ሊግ የዕጣ ማውጣት ስነ ስርዓት በመጪው ሰኞ ይፋ ይደረጋል። የከፍተኛ ሊግ ውድድር በሁለት ምድብ ተከፍሎ የሚደረግ ሲሆን ከየምድባቸው በአንደኝነት የሚያጠናቅቁ ሁለት ክለቦች በቀጥታ ፕሪሚየር ሊጉን ይቀላቀላሉ። ከየምድባቸው ሁለተኛ ሆነው የሚጨርሱ ክለቦች ደግሞ እርስ በርስ ተጋጥመው ያሸነፈው ክለብ ወደ ፕሪሚየር ሊጉ ያድጋል። ከከፍተኛ ሊግ ቀጥሎ የሚደረገው የብሔራዊ ሊግ ውድድር ጥቅምት 21 ቀን 2009 የዕጣ ድልድሉ ይፋ ይሆናል። ለመጀመሪያ ጊዜ የሚጀምረው ከ20 ዓመት በታችና ለአራተኛ ጊዜ የሚካሄደው ከ17 ዓመት በታች የታዳጊዎች እግር ኳስ ውድድር ደግሞ ጥቅምት 15 ቀን 2009 ዕጣ እንደሚወጣ ፌዴሬሽኑ የላከው መግለጫ ያመለክታል። የኢትዮጵያ ፕሪሚየር ሊግን ጨምሮ የከፍተኛና ብሔራዊ ከ20 ዓመትና ከ17 ዓመት በታች ሊጎች በኢትዮጵያ እግር ኳስ ፌዴሬሽን ስር የሚካሄዱ ውድድሮች ናቸው። የድሬ ቲዩብ የምሽት ወሬዎቻችን እኒህ ነበሩ። መልካም ምሽት ይሁንላችሁ።